በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አንድ ጊዜ እንድገመው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጌታ ይባርካችሁ። ተቀመጡ። በየምዕራፉ እግዚአብሔር ቢረዳን አንዳንድ ጥቅሶችን memorize ብናደርግ ጥሩ ነው። ኤፌሶን ምዕራፍ 1 ቁጥር 3ን በቃላችን ከያዝነው በጣም ጥሩ ክፍል ነው። በየምዕራፎቹ አንዳንድ ጥቅሶችን በአእምሮ በቃል ለመያዝ እንሞክራለን። ለዛሬ ግን ቁጥር 3ን next week ስንገናኝ መጽሐፍ ቅዱሳችንን ሳንከፍት በአንድነት እንለዋለን፣ በአእምሯችን እንድንይዘው ማለት ነው። ትምህርታችንን ባለፈው ሳምንት ነው የጀመርነው። መግቢያውን ነበር የተነጋገርነው። ኤፌሶን ከተማ ምን እንደምትመስል፣ በወቅቱ ሐዋርያው ጳውሎስ በምን አይነት ሁኔታ ወደ ኤፌሶን ከተማ እንደገባ፣ በዛም ደግሞ ቤተ ክርስቲያን እንዴት እንደተተከለች፣ ሐዋርያው ጳውሎስ ራሱ ማን ነው የሚል በጣም ጠለቅ ያለ ነገር በመግቢያው ሰፊው ነገር ወስደን ተነጋግረናል። በሁለተኛው የ mission ጉዞ መጨረሻ አካባቢ ምዕራፍ 18 ሐዋርያ ሥራ ወደ ኤፌሶን ለአጭር ጊዜ ገባ። ከዛ ብዙም ሳይቆይ እግዚአብሔር ቢፈቅድ ተመልሼ እመጣለሁ ብሎ ወጣ። በሶስተኛው የ mission ጉዞ ወደ ኤፌሶን ተመልሶ መጥቶ ደቀ መዛሙርትን ካገኘ በኋላ እነዛን አጥምቆ እጅ ጭኖ ጸልዮላቸው በመንፈስ ቅዱስ ተሞልተው ልሳን ተናግረው ትንቢት ተናግረው ያ መንፈስ በዛች ከተማ አገልግሎት እንደተጀመረ ተነጋግረናል። ሐዋርያው ጳውሎስ ለየት ያለ የእግዚአብሔር ክብር በሕይወቱ የተገለጠው በኤፌሶን ሲያገለግል ነው ብለናል። እግዚአብሔር የሚያስገርም ተአምር በጳውሎስ እጅ ያደርግ ነበር ይልና ከልብሱ ጨርቅ እየወሰዱ በድውያን ላይ ያደርጉ ነበር፣ ድውያኖችም ይፈወሱ ነበር ይላል። በዛ ከተማ ላይ አርጤምስ ወይም ደግሞ በሮም ስሟ ዳያና የምትባል አማልክት የምትመለክ የጣዖት ቤተ መቅደስ ነበረና spirit ኡ ኃይለኛ spirit ነበረ። ለኃይለኛ spirit ደግሞ ኃይለኛ ቅባት ያስፈልጋል። ያንን ቅባት ተቀብሎ ነው በኤፌሶን ያገለገለው። ጠንቋዮች የነበራቸውን መጽሐፍ፣ መተተኞች፣ አስማተኞች 50,000 የሚያወጣ መጽሐፍ እንዳቃጠሉ በደንብ አድርገን ተነጋግረናል እና በደንብ ስለ background ኡ አንስተን ነው የሄድነው። ዛሬ እነዚህን ቁጥሮች ነው የምናየው። በዋናነት ቁጥር 3 ላይ ነው ለአጭር ጊዜ focus የምናደርገው። እግዚአብሔር ቢረዳን በሰዓታችን ለመጨረስ እንሞክራለን። በጣም የሚያስገርም፣ በጣም የሚያስደንቅ ክፍል ነው። ምዕራፍ 1 ቁጥር 3 ላይ በዚህ ቦታ ሐዋርያው ጳውሎስ እግዚአብሔር እንዴት ባለ በረከት እንደባረከን ይናገራል። ይህ በረከት አስደናቂ በረከት ነው። ይህ በረከት አስገራሚ በረከት ነው። ይህንን ነገር የኤፌሶንን መጽሐፍ በምንማርበት ጊዜ ሁሉ ደጋግመን ልናስበው የሚገባን ሐሳብ፣ የኤፌሶን መጽሐፍ ዋናው ርዕስ ወይም ዋናው ማዕከል ያለው ቁጥር 3 ላይ አሁን በጋራ ባልነው ቃል ላይ ነው ያለው። ግን አንዳንድ ነጥቦችን አንስተን ትንሽ ብንነጋገር፣ የኤፌሶንን መጽሐፍ የመጽሐፍ ቅዱስ አስተማሪዎች በሁለት ይከፍሉታል። እኛም መጽሐፉን ስናጠና በሁለት እንደሚከፈል እናያለን። የመጀመሪያዎቹ ሶስት ምዕራፎች የሚናገሩት ነገሮች እና የመጨረሻዎቹ ሶስት ምዕራፎች የሚናገሩት ነገሮች የተለያዩ ናቸው። በመጀመሪያው ምዕራፍ ላይ ትዕዛዛዊ የሆነ ነገር፣ እንደዚህ አድርጉ፣ እንደዚህ ሁኑ፣ እንደዚህ ስሩ የሚል ነገር አናነብም። በሁለተኛው ሶስት ምዕራፎች ላይ ግን በተደጋጋሚ የሚነሱ ነገሮች አሉ። ከዚህ የተነሳ ምዕራፍ 1 እስከ ምዕራፍ 3 በዋናነት የሚናገረው ስነ መለኮታዊ አስተምህሮ ነው። Doctrine ነው የሚናገረው። የስነ መለኮት አስተምህሮ ትምህርት ነው ያለው። ምዕራፍ 3 ላይ፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ የምናየው ነገር ትምህርት ነው፣ እያስተማረ ነው። የተደረገልንን ነገር እንድናውቅ teaching ነው። ጳውሎስ doctrine እያስተማረ ነው የምታገኙት በሶስቱ ምዕራፎች። በሚቀጥሉት ምዕራፍ 4፣ ምዕራፍ 5 እና ምዕራፍ 6 ላይ ደግሞ ተግባራዊ የህይወት ኑሮ ላይ focus ያደርጋል። ትምህርት ለኑሮ መሰረት ነው። ጤናማ ትምህርት፣ ጤናማን ኑሮ ይወልዳል። ጤናማ ያልሆነ ትምህርት ጤናማ ያልሆነ ኑሮ ይወልዳል። በስጋህ ደስ ያለህን ብታደርግ እግዚአብሔር የሚፈልገው መንፈስህን ነው የሚል ትምህርት የሚሰማ ሰው ጤናማ ያልሆነ ኑሮ እንዲኖር ያደርገዋል። በስጋው ቢዘሙት፣ በስጋው ቢጨፍር ኃጢአት አይሆንብህም የሚል አስተምህሮ ከሰማ ማለት ነው። ስለዚህ ጤናማ ትምህርት የሚወልደው ጤናማ ኑሮ ነው። ስለዚህ basic የሆነ መሰረታዊ የስነ መለኮት ትምህርት አስተምሮ ከዛ በሚቀጥሉት ሶስት ምዕራፎች ደግሞ ተግባራዊ የህይወት ኑሮ ላይ focus ያደርጋል። ሁለተኛው የምትመለከቱት ከምዕራፍ 1 እስከ ምዕራፍ 3 እግዚአብሔር አምላካችን የሰራውን ደህንነት ይነግረናል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስላሴ የሰራውን ደህንነት ይነግረንና ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ላይ ሲመጣ እኛ የምንሰራውን ደህንነት ይነግረናል። የእኛን ድርሻ ይነግረናል። እኛ የምንሰራውን ደህንነት ይነግረናል። ምዕራፍ 1 እስከ ምዕራፍ 3 የእግዚአብሔር ስራ በእኛ ህይወት ምን አይነት እንደሆነ ይነግረንና ከምዕራፍ 4 እስከ ምዕራፍ 6 የኛ ስራ ላገኘነው ህይወት ምን መሆን እንዳለበት ያሳየናል። በጣም በጣም የሚገርም ነገር ነው። ምዕራፍ 1 እስከ ምዕራፍ 3 ከምን እንዳዳነን ይናገርና ምዕራፍ 4 እስከ ምዕራፍ 6 ለምን እንዳዳነን ይናገራል። ከኔ ጋር ናችሁ? ከምን እንዳዳነን በሶስቱ ምዕራፎች ካወራ በኋላ ለምን እንዳዳነን አሁን ወደኛ ድርሻ ያመጣዋል ማለት ነው። በሶስቱ ምዕራፎች ምዕራፍ 1 እስከ ምዕራፍ 3 ክርስቶስን ያወቅንበትን ህይወት ከነገረን በኋላ፣ ክርስቶስን ያወቅንበትን ህይወት ከነገረን በኋላ ከምዕራፍ 4 እስከ ምዕራፍ 6 ክርስቶስን የምናሳውቅበትን ህይወት ይነግረናል። ክርስቶስን የምናሳውቅበትን ህይወት ይነግረናል። ከምዕራፍ 1 እስከ ምዕራፍ 3 ስለ እምነት ያወራና ከምዕራፍ 4 እስከ ምዕራፍ 6 ስለ ባህሪ ያወራል። ከምዕራፍ 1 እስከ ምዕራፍ 3 አምልኮ አድናቆትን ይናገርና ከምዕራፍ 1 እስከ ምዕራፍ 6 ደግሞ መንፈሳዊ ጦርነትን spiritual warfare ን ያነሳል። ስለዚህ የምዕራፉ ክፍፍል ራሱ በጣም አስገራሚ ነው። እግዚአብሔር በሰራልን ነገር ተገርመን፣ እግዚአብሔር በባረከን በረከት ተደንቀን፣ እግዚአብሔር በአስደናቂ ክብር በሕይወታችን በማለፉ እግዚአብሔርን አመስግነን ተደንቀን ከፍ ወዳለ ከፍታ ሕይወታችንን ካወጣው በኋላ ወደ ራሳችን ይመልሰንና ይህንን ላደረገልን አምላክ፣ ይህንን በረከት ለባረከን አምላክ፣ ይህንን ግሩም ነገር በሕይወታችን ለሰራው አምላክ ልናሳይ የሚገባውን ምላሽ ያሳያል። ስለዚህ በሌላ አማርኛ ጠቅለል ብናደርገው ከምዕራፍ 1 እስከ ምዕራፍ 3 የእግዚአብሔር ድርሻ፣ ከምዕራፍ 4 እስከ ምዕራፍ 6 የኛ ድርሻ ማለት ነው። ስለዚህ ኤፌሶን መጽሐፍ በዚህ መንፈስ ነው የምንማረው ማለት ነው። ስለዚህ በዋናነት የህይወት አስተምህሮ ላይ ወይም ደግሞ የማዛመድ ትኩረት ላይ የምንቆየው ከምዕራፍ 4 እስከ ምዕራፍ 6 ባለው ክፍል ላይ ይህንን ነገር በሰፊው እናያለን። ለማዛመድ በጣም ግልጽ በሆነ ቀለል ባለ ምንም ሌላ ስብከት አያስፈልግም። ባሎች ሆይ ሚስቶቻችሁን ውደዱ። ለዚህ ስብከት ያስፈልጋል? በቃ ምዕራፍ 5 ላይ ስትመጡ ሚስቶች ሆይ ለባሎቻችሁ ተገዙ። በቃ አንብበን እንኳን ከወረድን ለማዛመድ ቀላል። ምክንያታዊ የሆኑ ደብዳቤዎች ባለፈው ሳምንት እንደነገርኳችሁ ለማዛመድ አስቸጋሪ ናቸው። ሐዋርያው ጳውሎስ በተነሱ ችግሮችና ጥያቄዎች ምክንያት የጻፋቸው ደብዳቤ በህይወት ለማዛመድ ልክ ሁለት በስልክ የሚያወሩ ሰዎች እያወሩ የሚናገረው ሰው እኛ ጋር ያለው ሰው እዛኛው ማዶ ለደወለለት ሰው ሲመልስለት በምንሰማው ምላሽ ሙሉ picture ማግኘት ያስቸግራል። እንዴት ናችሁ? ገቡ? ኦ ደርሶኝ ነበረ። አዎ ሰምቻለሁ። በቃ በዛው ባለቤትህን ያንን ነገር እንዳትረሺው በይ እያለ ከዚህ ማዶ ያለው ሰው ቢያወራ እዛኛው ማዶ ላይ ያለውን ሙሉ ስለማንሰማ guess አርገን ገጣጥመን ነው ለመረዳት የምንሞክረው። ስለዚህ እነዚህ ምክንያታዊ የሆኑ ደብዳቤዎች ሴቶች በማህበር ጸጉራቸውን ይሸፈኑ ብሎ ለቆሮንቶስ የጻፈውን ጥቅስ አምጥተን እኛ መካከል ሴቶች ጸጉራቸውን እንዲሸፈኑ እናርግ ብለን ካልን ችግር ይፈጥራል። ስለዚህ ለቆሮንቶሶች የተባለበትን መንፈስ ማወቅ አለብን። ስለዚህ አንዳንድ ጉዳዮች ለማዛመድ ከበድ ይላሉ፣ ምክንያታዊ የሆኑ ደብዳቤዎች። ይሄ ደግሞ የኤፌሶን መጽሐፍ ግልጽ ነው። በንጽህና ተመላለሱ፣ በመንፈስ አንድነት ኑሩ። ከምዕራፍ 4 በኋላ ስንገባ የምንገባው ባህር የሚደንቅ ባህር ነው። እያንዳንዱን እየጎረስን የምንጽናናበት የህይወት መርህ ነው ያለው። እንዴት መመላለስ እንዳለብን በእያንዳንዱ ምዕራፎች ላይ የሐዋርያው ጳውሎስ ህይወት ተኮር ነገሮችን ያነሳል። ስለዚህ እዛ ላይ ስንደርስ በደንብ እንነጋገራለን። ይሄ መጽሐፍ ወገኖቼ ሆይ የኤፌሶን መጽሐፍ በምናጠናበት ጊዜ በእግዚአብሔር ሐሳብ እንድንደነቅ፣ በፍቅሩ እንድንመሰጥ፣ በታላቅነቱ ስር እንድንንበረከክ ነው የሚያደርገን። ይህንን ሐዋርያው ጳውሎስ ራሱ አድርጎታል። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። ስለ ጸሎት ደጋግሞ የጠቀሰው ኤፌሶን ውስጥ ነው። እንደዚሁ አባትነት ሁሉ ከሚሰየምበት ከአብ ፊት ተደንቆ ተደንቆ ተገርሞ ተገርሞ የተሰራው መንፈሳዊ ስራ ወገኖቼ ሆይ ህይወቱን በጣም ነክቶት እንበረከካለሁ ይላል። የኤፌሶን መጽሐፍ በጣም ልዩ መጽሐፍ ነው። ልዩነት በበዛበት አንድነትን የሚያውጅ መጽሐፍ ነው። ጠብ ባለበት ሰላምን የሚሰብክ መጽሐፍ ነው። ጥላቻ በነገሰበት ፍቅርን የሚያውጅ አስደናቂ መጽሐፍ ነው። ግራ መጋባት በነገሰበት የዘላለም ራዕይ እንድንጨብጥ የሚያደርገን መጽሐፍ ነው የኤፌሶን መጽሐፍ። በዚህ መጽሐፍ ውስጥ ወገኖቼ ሆይ ብዙ አስገራሚ ነገሮችን እንመለከታለን። ዊልያም ሄንድሪክሰን የተባለ ሰው ሲናገር በሰው እጅ የተጻፈ መለኮታዊ ውቅር ነው ይለዋል ኤፌሶንን መጽሐፍ። በሰው እጅ የተጻፈ መለኮታዊ ውቅር። በጣም የሚገርመው የእግዚአብሔርን ዓላማ፣ ዘላለማዊ የሆነውን ዓላማ በእኛ ህይወት በኤፌሶን መጽሐፍ ውስጥ በጣም እንመለከታለን። በኤፌሶን መጽሐፍ ውስጥ እግዚአብሔር ዓላማውን በሰፊው ገልጧል። በተለይ ለቤተ ክርስቲያን ማለት ነው። Church, the body of Christ፣ የክርስቶስ ሙሽራ እያላት፣ bride እያላት፣ አካል እያላት በሚገርሙ metaphorical በሆኑ term ኦች ይገልጣታል ቤተ ክርስቲያንን የኤፌሶን መጽሐፍ። በእግዚአብሔር ዓላማ ውስጥ፣ ልብ በሉ፣ በእግዚአብሔር ዓላማ ውስጥ እቅዱና ኃይሉ እዚሁ ኤፌሶን መጽሐፍ ውስጥ ተጽፏል። እግዚአብሔር ዓላማ አለው ብለናል። በዓላማ ውስጥ ግን የእግዚአብሔር መለኮታዊ እቅድና የእግዚአብሔር መለኮታዊ ኃይል አለ። እግዚአብሔር ዓላማውን ለማስፈጸም ኃይል አለው ማለት ነው። የእግዚአብሔር ዓላማ እንዲፈጸም እግዚአብሔር ዓላማ ውስጥ እቅዱና ኃይሉ ተገልጧል። የእግዚአብሔር እቅድ በእግዚአብሔር ኃይል ነው የሚሰራው። እግዚአብሔር ኃይል አለው። በእግዚአብሔር ኃይል የእግዚአብሔር እቅድ ይሰራል። እግዚአብሔር እቅዱን በተግባር የሚፈጽምበት አቅም፣ ጉልበት፣ ኃይል አለው። ስለዚህ እነዚህን ነገሮች የምታገኙት ስለ ቤተ ክርስቲያን በተነገረው የጳውሎስ ሐሳብ ነው። እግዚአብሔር ያደረገልን በጣም አስገራሚ ነገር ነው። ቤተ ክርስቲያንን በአንድ አረፍተ ነገር ብንተረጉማት ቤተ ክርስቲያን እግዚአብሔር አብ ያቀዳት፣ ወልድ በደሙ የገዛት፣ መንፈስ ቅዱስ ያተማት ልዩ አካል ናት። እስቲ አሜን በሉ። ይህንን ቃል ከኔ ጋር ብትሉት ደስ ይለኛል። ቤተ ክርስቲያን በሉ እስቲ፣ እግዚአብሔር አብ ያቀዳት፣ ወልድ በደሙ የገዛት፣ መንፈስ ቅዱስ ያተማት ልዩ አካል ናት። Church፣ ቤተ ክርስቲያን። አትደነቁም? በእግዚአብሔር እቅድ፣ በወልድ መስዋዕትነት፣ በመንፈስ ቅዱስ መታተም የተፈጠረች ልዩ አካል፣ ከጥንት ተሰውራ የነበረ፣ ከአባቶች ከነቢያቶች ተደብቃ የነበረ አስገራሚ ጌታ ኢየሱስ ክርስቶስ አካሌ የሚላት በሰማይ ሆኖ በመንፈስ የሚሰራባት መንፈሳዊ አካሉ በአጥንትና በጅማት ውህደት የፈጠረች ብሎ ቆላስያስ ላይ እንደሚናገር ያለን ግንኙነት ወገኖቼ ሆይ በጣም በጣም የጠለቀና አስደናቂ ግንኙነት ነው በእኛና በኢየሱስ ክርስቶስ መካከል። የጌታ የኢየሱስ ክርስቶስ የሆነው ሁሉ ለኛ ተሰጥቶናል። በጣም የሚገርም ባርኮት ነው እግዚአብሔር የባረከን። ሰዎች መንፈሳዊ ጠኔ ይዟቸው የሚጨነቁበት፣ ያላረፉበት፣ ያልረኩበት፣ በእግዚአብሔር የማዳን ስራ ያልተደነቁበት ምክንያት ምን እንደሆነ ታውቃላችሁ? ሚስጥሩ ስላልገባቸው ነው። ኢትዮጵያ ውስጥ መገናኛ አካባቢ አንድ ለማኝ ሞቶ ተገኘ። ይህ ለማኝ እዛው ሞቶ ሬሳው በተገኘበት ቦታ ላይ መጥተው ማዘጋጃም ሰዎችም ሬሳውን ሲያነሱ ከሬሳው ስር 40,000 ብር ነበረ። ይህ ሰው በጣም ይገርማችኋል። ሊታከም በሚችልበት አይነት ሁኔታ እያለ፣ ገንዘብ እያለው፣ አይ ይሻለኛል እያለ ሕክምና ሳያደርግ እዛው በሚለምንበት በሚተኛበት ቦታ ላይ ሞቶ ተገኘ። ስለ ሰውየው ጥናት ሲደረግ በጣም የሚያሳዝነውና የሚያስገርመው አዲስ አበባ ውስጥ ምን የመሰለ ቪላ ቤት ያለው ሰው ነው። ቪላ ቤቱን ያከራየ ሰው ነው። ተመልከቱ፣ ሀብቱን ብልጽግናውን የማይጠቀም ማንነት። ይህ ብቻ አይደለም። አሜሪካን ሀገር የሚኖር ወንድ ልጅ አለው። በጣም ጥሩ ኑሮ ያለው፣ ጥሩ ስራ ያለው፣ ለአባቱ በሚያስፈልገው ጊዜ ገንዘብ የሚልክለት ልጅ አለ። News ላይ ነው የወጣው ይሄ። ኢትዮጵያ ስለሆነው ስትገረሙ የኤፌሶንን መጽሐፍ commentary የጻፉ ሰዎች ሁሉም የሚጠቅሷት አንድ ሴት ሎስ አንጀለስ ነበረች። ይህቺ ሴት ቆይቷል፣ ብዙ ዓመት ሆኗታል። 100 ሚሊዮን ዶላር የነበራት ሴት ነች። ግን oatmeal አሙቃ ብትበላ heater ማን ነው ኤሌክትሪክ ስለሚቆጥርባት ቀዝቃዛ oatmeal ትበላ ነበር። ልጇ እግሩ በታመመ ጊዜ ልጇን ሐኪም ቤት ለመውሰድ free clinic እየፈለገች፣ search እያረገች፣ እየደወለች ስትሞክር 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 የልጇ እግር ወደ ከፍተኛ ጉዳት ስለደረሰ መቆረጥ ነበረበት። በእጃቸው ያለውን ገንዘብ መጠቀም የማይችሉ ስግብግብ የሆኑ፣ ሀብታቸውን ተግባራዊ የማያደርጉ ሰዎች አሉ ብለን አሁን እንደተገረምን ምሳሌውን ስንሰማ፣ እውነተኛ ታሪክ ስንሰማ፣ ቤተ ክርስቲያንም ውስጥ በክርስቶስ የተደረገልንን መንፈሳዊ ብልጽግና፣ እግዚአብሔር ያደረገልንን መንፈሳዊ ሀብት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን እግዚአብሔር ይባረክ እያለ ያንን በረከት የማይረዱ ያልተረዱ ብዙ ወገኖች አሉ። መንፈሳዊ ጠኔ ያለባቸው፣ እግዚአብሔር በክርስቶስ በኩል የሰራላቸውን አስደናቂ ስራ ያልተረዱ ሰዎች አሉ። ልጅነታቸው ያልገባቸው፣ መዳናቸው ያልገባቸው ሰዎች አሉ። መዳናችን እኮ ግሩም ነገር ነው።
እግዚአብሔር የሰራው ስራ፣ እግዚአብሔር ያደረገው ነገር፣ እግዚአብሔር በሕይወታችን የገለጠው ታላቅ ነገር ነው። ሀብታችን ትልቅ ነገር ነው። ልክ ባንክ ውስጥ እንዳለ ገንዘብ በፈለግነው ጊዜ እያወጣን እንደምንመነዝረው፣ ባንክ ውስጥ ያለ ገንዘብ እንኳን አንዳንድ ጊዜ እንደፈለግን ላንጠቀም እንችላለን። Limit አለ። ATM እስከ 500 እስከ 1000 ብቻ ነው ማውጣት የምትችሉት ይለናል። የራሳችንን ገንዘብ በ1930 the Great Depression በነበረበት ጊዜ ሰዎች ከባንክ ማውጣት የሚፈቀድላቸው 10% ብቻ ነበር ገንዘባቸውን እንኳን፣ ትልቅ የኢኮኖሚ crisis ስለነበር። መንፈሳዊ ሀብት ግን unlimited ነው። ከባንክ ስናወጣ ገንዘባችንን drop እያደረገ ይሄዳል። አካውንታችን እየቀነሰ ይሄዳል። ብንመዘው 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 የማያልቅ ብልጽግና ነው መንፈሳዊ ሀብት፣ እግዚአብሔር የሰራው ስራ። ወገኖቼ ሆይ፣ አይኖቻችን ሊበሩ ይገባል። የተደረግነው ማንነት unique ነው፣ unique ነው። ተራ ሰዎች አይደለንም። የእግዚአብሔር መንፈስ በእኛ ውስጥ መሆኑ፣ የእግዚአብሔር የሆነው ሁሉ የኛ እንዲሆን ነው ወገኖቼ ሆይ። እግዚአብሔር ያለው መልካም ነገር እኛ እንዲኖረን ነው። እግዚአብሔር የባረከን ታላቅ በሆነ መንገድ ነው። አስደናቂ በሆነ መንገድ ነው። የሐዋርያው ጳውሎስ የኤፌሶን ደብዳቤ ሐሳብ እሱ ነው። ተባርካችኋል። ትባረካላችሁ ሳይሆን ተባርካችኋል። እግዚአብሔር እንዲባርከው የሚጸልይ ሰው፣ ባርከኝ የሚል ሰው፣ እስቲ ልንገራችሁ አንድ ጥያቄ። ፋርማሲ ያለው ክርስቲያን እግዚአብሔር እንዲባርከው ሲጸልይ ምን ብሎ ነው የሚጸልየው? መድኃኒት የሚገዛ በሽተኛ? ክሊኒክ ያለው ክርስቲያን ሲጸልይ እግዚአብሔር ባርከኝ ቢዝነሱን፣ ስራውን፣ ሰው ይታመም ነው አይደል? እሺ፣ የሬሳ ሳጥን የሚሸጥ ሰው የሚጸልየው ምን ብሎ ነው የሚጸልየው? መባረክ ሲፈልግ ክርስቲያን ወንድማችን፣ ጉድጓድ የሚቆፍሩ ክርስቲያን ወንድሞች አሉ። የቀብር ጉድጓድ ስለ በረከት ከጸለዩ የሚቀበር ሰው አምጣ ነው። የሚሞት ሰው አስነሳ ነው። ግደል ነው። መንፈሳዊ በረከት ወገኖቼ ሆይ unlimited ነው። Unlimited። በዝብዘነው በዝብዘነው ከቁጥር 4 ጀምሮ እስከ ቁጥር 11፣ እስከ ቁጥር 14 ድረስ በሚቀጥለው ሳምንት ስለምናይ እዛ ውስጥ detail ኡ በረከቱ ምን እንደሆነ እናያለን። ግን ትልቁ በረከታችን ምን እንደሆነ ታውቃላችሁ? መዳናችን፣ መንፈስ ቅዱስን መቀበላችን፣ መንፈስ ቅዱስ በእኛ ውስጥ መሆኑ፣ እግዚአብሔር በእኛ ውስጥ ማደሩ፣ የእግዚአብሔር ሕልውና መለኮት በክርስቶስ የሆነልን ነገር ብዙ። ሐዋርያው ጳውሎስ ሊናገረው የሚፈልገው ነገር በሰፊው ይህንን ሐሳብ ነው ደጋግሞ ደጋግሞ የሚያነሳው ማለት ነው። ትንሽ ነገር ስለ ጳውሎስ ባለፈው ሳምንት ያላነሳሁትን ላንሳ። ቁጥር 1 ላይ ሄደን ስናነብ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ጳውሎስ ራሱን የሚያቀርበው ሐዋርያ እንደሆነ ነው። ይህን ሐዋርያነቱን ደግሞ በእግዚአብሔር ፈቃድ እንደተደረገ ይናገራል። እግዚአብሔር ነው ያደረገው፣ በራሱ ፈቃድ፣ በራሱ ምርጫ፣ ራሱ ፈልጎ አልሆነም። ታውቃላችሁ፣ ሰዎች ሳይፈልጉ እግዚአብሔር ስለፈለገ ወዳልፈለጉት ነገር ሰዎች ይገባሉ። እኔ አገልጋይ መሆን ፈልጌ ነው አገልጋይ ሆንኩ። ከልጅነቴ አገልጋይ መሆን ጸሎቴ ነበር። ልጅ ሆኜ በስደቱ ዘመን ሰው ሲያገለግል ሲጸልይ መኖር የምፈልገው ላንተ ነው እሱን ጸልዬ ነው አገልጋይ አልፈልግም እያሉ አገልጋይ የሆነዋል። ስራቸውን አስትቷቸው ጌታ ወደ አገልግሎት ያመጣቸዋል። በፈቃዱ የሳባቸዋል። ሐዋርያው ጳውሎስ በፈቃዱ ነው የሆንኩት ይላል። ሐዋርያ ማለት የተላከ ማለት ነው። የተላከ ማለት ነው ሐዋርያ ማለት። ሁለት አይነት ሐዋርያት አሉ በመጽሐፍ ቅዱስ። ምዕራፍ 4 ላይ ስንመጣ ምናልባት ልናነሳው እንሞክራለን። ትንሽ ላንሳና እንዲሁ እዚህ ጋር ስላለ፣ አንደኛ የበጉ ሐዋርያት የሚባሉ ናቸው። ሁለተኛ ደግሞ የቤተ ክርስቲያን ሐዋርያት የሚባሉ ናቸው። ሐዋርያት አሉ ወይ ዛሬ የሚል ጥያቄ አለ። አሉም የሉምም ነው መልሱ።
ሐዋርያት አሉም ደግሞም የሉም። ምን ማለት ነው? የበጉ ሐዋርያት የሚባሉ ምትክ የሌላቸው ናቸው። ስለዚህ በዛ አይነት office ሐዋርያት የሉም። የቤተ ክርስቲያን ሐዋርያት ግን አሉ። ምን ማለት ነው? የተላኩ በሚለው sense ሚሽነሪዎች ወደ አንድ ስፍራ ሄደው ወንጌል የሚሰብኩ፣ ቤተ ክርስቲያን የሚተክሉ አሉ። በ general term ኡ ግን አምባሳደር በሚል መንፈስ ካየነው ቤተ ክርስቲያን አማኝ ሁሉ ሐዋርያ ነው፣ የተላከ ነው፣ መልእክተኛ ነው። ማቴዎስ 28:20 ላይ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላል። ሁሉም ሰው የተላከ ነው፣ ሐዋርያዊ ነው ሁሉም ሰው። በዚህኛው በሚሽነሪ መንፈስ ካየነው ሐዋርያው ጳውሎስ በእስር ቤት ውስጥ ሆኖ ነው ይሄንን ደብዳቤ የሚጽፈው። እስር ቤት ውስጥ እያለ በሰንሰለት እንደሆነ ይናገራል። ምዕራፍ 4 ቁጥር 1 ላይ ለጌታ እስረኛ የሆንኩ እኔ እያለ ነው የሚያወራው። ስለዚህ የሐዋርያውነት ጥሪውን፣ የሱን የሐዋርያነት office ሐዋርያው ጳውሎስ የሚያስቀምጠው ከበጉ ሐዋርያት ጋር ነው፣ ከ12ቱ ጋር ነው። በኋላ እመጣበታለሁ። ስለዚህ የአምባሳደርነትን ጥሪ ይዘው ወይም ደግሞ የሚሽነሪነትን ጥሪ ይዘው የሚላኩ ሐዋርያት ዛሬ አሉ። በበጉ ሐዋርያት፣ እነዚህ የበጉ ሐዋርያት የምንላቸው ምትክ የላቸውም። ምክንያቱን በኋላ አነሳለሁኝ። ግን እዚህ ጋር ትንሽ ስለሚላኩ ሐዋርያት ስናነሳ ልክ አምባሳደር ወደ አንድ አገር ሲሄድ፣ ሐዋርያው ጳውሎስ ደብዳቤውን በሚጽፍበት ዘመን ሮም ዓለምን የምትገዛበት ዘመን ነው። ከሮም ተነስተው በተለያየ አገር አምባሳደር ሆነው የሚሄዱ ሰዎች አሉ። እነዚህ አምባሳደር ሆነው የሚሄዱ ሰዎች አገራቸውን ወክለው ነው። ወደ ሕዝብ እንኳን ሲቀርቡ በእጃቸው የወርቅ ሰንሰለት፣ በአንገታቸው የወርቅ ሰንሰለት አድርገው ነው የሚቀርቡት። ለምን? የሮምን መንግስት ሀብትና ብልጽግና ማሳየት ስላለባቸው። ሐዋርያው ጳውሎስ ለክርስቶስ መልእክተኛ ሆኜ እጆቼ በሰንሰለት ታስረዋል ይላል። እነዛ አምባሳደሮች የወርቅ ሰንሰለት ነው እጃቸው ላይ ያለው። በሐዋርያው ጳውሎስ እጅ ላይ ግን ያለው የብረት ሰንሰለት፣ እንደ ወንጀለኛ የታሰረበትን ሰንሰለት ነው የምትመለከቱት። ስለዚህ ስለ በጉ ሐዋርያት ምትክ እንደሌላቸው ስናስብ መጀመሪያ መነሻ የሚሆነን ራእይ መጽሐፍ ምዕራፍ 21 ቁጥር 14 ላይ በጣም የሚገርም ቃል አለ። ራእይ ምዕራፍ 21 ቁጥር 14 ላይ ለከተማይቱም ቅጥር 12 መሰረቶች ነበሯት፣ በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። ሃሌሉያ! ይሄ በጣም የሚገርም ነው። በራእይ ዮሐንስ ነው የሚያየው። የ12ቱ የሐዋርያት የበጉ ሐዋርያት ስሞች ተጽፈው ነበር። እነዚህ status ኣቸው፣ office ኣቸው፣ ጥሪያቸው የተለየ ነው። Unique ነው። እግዚአብሔር ለተለየ ነገር የጠራቸው ናቸው። እነዚህን የበጉን ሐዋርያት ስትመለከቱ ጥቂት ነጥቦችን ላንሳላችሁ። የመጀመሪያው በጌታ በኢየሱስ ቀጥተኛ በሆነ መንገድ የተመረጡ ናቸው። Hand pick ናቸው። ጴጥሮስን ነክቶ ነው ተከተለኝ ያለው። እየሄደ እየነካቸው ነው የጠራ፣ pick ነው ያረጋቸው። ከውሃ ዳር፣ ከባህር ዳር፣ ከቀረጥ ቦታ፣ ከመንገድ ላይ እያገኘ ነው pick ያረጋቸው። ስለዚህ ቀጥታ በኢየሱስ ክርስቶስ የተመረጡ ናቸው። ይህንን ሉቃስ 6 ከ12 እስከ 13 ስታነቡ በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው ይላል። ማን ብሎ? ሐዋርያት ብሎ ሰየማቸው። እነዚህ የበጉ ሐዋርያት ምንላቸው ናቸው። በጌታ በራሱ የተመረጡ ናቸው። ሁለተኛ የምታዩት ኢየሱስን ያዩና ከእርሱ የሰሙ ናቸው። የበጉ ሐዋርያት ምትክ የሌላቸው ምንላቸው ኢየሱስን ያዩና ከእርሱ የሰሙ ናቸው። አንደኛ ዮሐንስ 1:1 ላይ ከእርሱ የሰማን ከአፉ ቃል የተቀበልን ብሎ ይናገራል። አንደኛ ቆሮንቶስ 9:1 ላይ ጳውሎስ ሲናገር እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስን አላየሁትምን? እናንተ በጌታ ስራዬ ምስክሮች ናችሁ ይላቸዋል። ስለዚህ ኢየሱስ ክርስቶስን ማየቱን ጳውሎስ እዚህ ጋር ሲጠቅስ ከበጉ ሐዋርያት እኩል እንደሆነ እየተናገረ ነው ያለው።
በእርግጥ እነ ጴጥሮስ ዕጣ ተጣጥለው 12 እንዲሆኑ ማቲያስ ላይ ዕጣ ወርዷል። ማቲያስ የተመረጠ ነው። የእግዚአብሔር ፈቃድ አለ። ማቲያስ ከ12ቱ አንዱ ነው። ምክንያቱም ሐዋርያት ሥራ ምዕራፍ 1 ላይ ሲናገር ከ12ቱ እንደ አንዱ ተቆጠረ ይላል። ስለዚህ ሐዋርያው ጳውሎስ ከ12ቱ እንደ አንዱ ራሱን ያያል። እንደ በጉ ሐዋርያ ራሱን ያያል። 13ኛ ሊሆን ይችላል ማለት ነው እንጂ ማቲያስን በዕጣ ስለጣሉት አናስገባም አንልም። በዛ ጊዜ የእግዚአብሔር መንፈስ አለ። ጸልየዋል። ለእግዚአብሔር አሳልፈው ሰጥተው ነው ዕጣ የጣሉት ማለት ነው። ስለዚህ ኢየሱስን እንዳየ ጳውሎስ ይናገራል። ሶስተኛ የምትመለከቱት የትንሣኤው ምስክር የነበሩ ናቸው የበጉ ሐዋርያት። ይህንንም ሐዋርያት ሥራ 1:12 ላይ እንደገና ማቴዎስ 28 ላይ ሄዳችሁ ማየት ትችላላችሁ። አራተኛ የእርገቱ ምስክር የነበሩ፣ ሲያርግ ያዩ፣ ከፍ እያለ ደመና ስትቀበለው ያዩ ናቸው። አምስተኛ ድንቅና ተአምራት በእጃቸው የተደረጉ ናቸው። እነዚህ የበጉ ሐዋርያት የሐዋርያነት ምልክት በድንቅና በተአምራት ነው ይላል። የሐዋርያነት ምልክት። ስድስተኛ የምትመለከቱት የእግዚአብሔርን መንፈስ ያለበትን መጽሐፍ የጻፉ ናቸው። እንደ እግዚአብሔር አፍ ሆነው ጳውሎስ ሲጽፍ በስልጣን ነው የሚጽፈው፣ በሐዋርያነት ስልጣን ነው የሚጽፈው። ስለዚህ ለኤፌሶን ቤተክርስቲያን ደብዳቤውን ሲጽፍ እንደ በጉ ሐዋርያ ስልጣን እንዳለው ሐዋርያ ነው የሚጽፈው። ስለዚህ እነዚህን የመሰለ ሐዋርያ አይነሳም። ይህ office ተዘግቷል። የማይከፈት office ነው። የበጉ ሐዋርያት ምትክ የላቸውም። በዛ ደረጃ የሐዋርያነትን ንቅናቄ የጀመሩ ሰዎች አሉ በዚህ ምድር በዘመናችን። Restoring Apostolic Movement የሚሉ ስልጣን ተኮር የሆነ ገዥነትን ማዕከል ያደረገ ልክ በነ ጴጥሮስ በነ ጳውሎስ በነበረው ስልጣን መስራት የሚፈልጉ የ apostolic movement አለ በአሜሪካን ሀገር ውስጥ። ግን መጽሐፍ ቅዱሳዊ አይደለም፣ restore አይደረግም ያ office ማለት ነው። ግን የቤተ ክርስቲያን ሐዋርያ የምንላቸው አሉ፣ ወንጌልን ለማድረስ በአጥቢያ ቤተ ክርስቲያን የሚላኩ የሚወጡ ማለት ነው። ሚሽነሪዎች ማለት ነው። ሚሽነሪዎች የምንላቸው ሐዋርያት ሥራ 14:4 ላይ የከተማውም ሕዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶቹም ከሐዋርያት ጋር ሆኑ ይላል። ባርናባስን ሐዋርያ ብሎ ጠርቶታል እዚህ ቦታ ላይ ከጳውሎስ ጋር ስለነበረ ማለት ነው። የተላከ መልእክተኛ ሆኖ ነው የሄደው። ስለዚህ እነዚህ የቤተ ክርስቲያን ሐዋርያት ለአጥቢያ ቤተ ክርስቲያን ተጠያቂ ናቸው። ስልጣናቸው ከቤተ ክርስቲያን ከአጥቢያ አመራር ስር ነው ማለት ነው። ተጠያቂነት አላቸው። ሚሽነሪ ሆነው ሲሄዱ የፈለጉትን አያደርጉም ማለት ነው። Accountability አለ። Accountability በሌለው መንገድ ማገልገል አይችሉም። የጳውሎስ አጋር የነበሩ ሐዋርያ ተብለው የተጠሩ አሉ። ጳውሎስን ያግዙ የነበሩ ሮሜ 16:7 ላይ በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ይልና ለአድራኖቅያና ለዩሊያን ሰላምታ አቅርቡልኝ ይላል። በሐዋርያት መካከል ስመጥሮች ለሆኑ ብሎ እዚህ ቦታ ላይ ይጠራል። አንዳንድ ሰዎች ዩሊያን ሴት ናት፣ ሴት ሐዋርያም ነበረች ብለው ይህንን ነገር ይናገራሉ። በአንደኛ ተሰሎንቄ 2:6 ላይ የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ብሎ ጳውሎስ ይናገራል። ሲልዋኖስንና ጢሞቴዎስን ጨምሮ ማለት ነው። የክርስቶስ ሐዋርያ የተላክን መልእክተኞች እንደመሆናችን መጠን ብሎ ይናገራል። ስለዚህ በሐዋርያት ሐሳብ ላይ ተመሳሳይ ነገር ይኑረን። ምዕራፍ 4 ላይ ስንደርስ ምናልባት ልናነሳው እንችላለን። የበጉ ሐዋርያት፣ የቤተ ክርስቲያን ሐዋርያት የተላኩ የሚላኩ ሚሽነሪ የሚሆኑ ዛሬም አሉ ማለት ነው። ተጠያቂ የሆኑ accountable የሆኑ ማለት ነው። ቅዱሳን የሚል ቃል ይጠቀማል ጳውሎስ እዚህ ቦታ ላይ፣ እዚህ ደብዳቤ ላይ በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ። የእንግሊዘኛውና አዲሱ ትርጉም ላይ የታመኑ የሚል ይጨምራል። ቅዱሳንና የታመኑ የሚል አለው። ይሄኛው አሮጌው የኛ መጽሐፍ ቅዱስ ለቅዱሳን ብቻ ነው የሚለው። ቅዱሳን የሚለውን ቃል ስታስቡ ይህ ቃል መጀመሪያ ጥቅም ላይ የዋለው ለእስራኤል ሕዝብ ነው።
የተለየ ሕዝብ መሆኑን፣ ቅዱስ ሕዝብ መሆኑን እግዚአብሔር ዘጸአት 19:6 ላይ እናንተ የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ፣ የተቀደሰም ሕዝብ። ኤርምያስ 2:3 ላይ እስራኤል ለእግዚአብሔር ቅዱስ ነበረ ይላል። ስለዚህ ይሄ ለእስራኤል የተባለው ነገር ቀጥታ አሁን ለቤተ ክርስቲያን ሆነዋል። ቤተ ክርስቲያን ቅዱስ ናት። አማኞች ቅዱሳን ተብለው ተጠርተዋል። በ whole ነው የተጠራው፣ እንደ church individual አይደለም። እንደ whole በጉባኤ ቅዱስ የሚል singular ነገር አናይም አዲስ ኪዳን ላይ። ቅዱሳን ብሎ እኛን እንደ ማህበር ነው የሚጠራን፣ ጉባኤውን ነው የሚጠራው። ስለዚህ ሁላችንም በክርስቶስ በመሆናችን ምክንያት ቅዱሳን ነን ማለት ነው። ካቶሊክ ቤተክርስቲያን ፖፑ ብቻ ነው ቅዱስ። ማዘር ትሬዛ ከሞተች በኋላ ቅዱስ እንድትባል አንድ ካናዳዊ ሰው ጥያቄ አቅርቦ ነበር። ስለዚህ ቅዱስ ለማስባል በካቶሊክ እምነት ሁለት ተአምር ያደረገና ብዙ መልካም ስራን የሰራ ሰው መሆን ነበረበትና ይህ ሰው ስለ ማዘር ትሬዛ ከሞተች በኋላ ማለት ነው ቅዱስ ተብላ እንድትጠራ፣ saint ተብላ እንድትጠራ 3900 የሚደርስ ገጽ ነው research የሰራው። ቫቲካን ላይ ቀርቦ ማቅረብ ነበረበት ለጉባኤው። ይቺ ሴት ቅድስት ናት፣ saint ናት፣ ቅዱስ የሚል title ይሰጣት ብሎ ተሳክቶለታል። ቅዱስ ተብላለች ማዘር ትሬዛ። እኛ ግን ምንም ነገር ሳናደርግ ክርስቶስን በማመናችን በመቀበላችን ብቻ ቅዱሳን ተብለናል። ይህ ክቡር ስጦታ እኮ ነው። ድንቅ ስጦታ እኮ ነው። እግዚአብሔር ቅዱስ ተብሎ የተጠራው አምላክ እኛም ቅዱስ ቅዱሳን ተብለን እንድንጠራ ይህንን ትልቅ እድል ሰጠን ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። በክርስቶስ ያገኘነው መንፈሳዊ በረከት የጠለቀ ነው። ይሄ ነው ቁጥር 3 ላይ ያለው ሐሳብ ነው ዋናው የመጽሐፉ ዋናው ሐሳብ በክርስቶስ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ተባርከናል ወገኖቼ ሆይ ባርከኝ ብላችሁ አትጩሁ፣ ባርከኝ ብላችሁ አትጠይቁ። መንፈሳዊ በረከት ማለት ነው። በመንፈሳዊ በረከት እዚህ ጋር በመንፈሳዊ በረከት ሁሉ ሲል እዛ ውስጥ እግዚአብሔር የሚሰጠን ብዙ ቁሳዊ የሆነ ምድራዊ የሆነ በረከት ሊኖር ይችላል። ግን የዋናው መንፈሱ ዋናው ሐሳቡ እግዚአብሔር በመንፈሳዊ ነገር አትረፍርፎናል። እማያልቅ ብልጽግና እግዚአብሔር ሰጥቶናል። ስለዚህ እግዚአብሔር በሰጠን በረከት እየተደነቅን፣ እየተገረምን፣ እየበዘበዝን፣ እየወሰድን ዕለት ዕለት cash እያደረግን እንድንጠቀም ነው እግዚአብሔር የሚፈልገው። ሌላ ጥያቄ ውስጥ፣ ሌላ ጭንቀት ውስጥ፣ ሌላ ሁከት ውስጥ፣ ሌላ ነገር ውስጥ እንዳንገባ። መንፈሳዊነት ካላረካን ምንም ነገር አያረካንም። በቃ በክርስቶስ እንድናርፍ፣ በክርስቶስ እንድንደሰት፣ በክርስቶስ እንድንረካ፣ እረፍ እንድንል። ካልሆነ የማይረካ ይሄ መንፈሳዊ ጠኔ ካለብን፣ ካላረፍን፣ ጌታ ያደረገልን ነገር ካልበራልን ሁሌ ተነጫናጪዎች፣ ሁሌ እርዳታ ፈላጊዎች፣ ሁሌ የሆነ ሶስተኛ ሰው መሃል እንዲገባ የምንፈልግ ሰዎች እንሆናለን። ሰውየው ጓደኛው ጋር ድንገት ተገናኝተው መንገድ ላይ ምን ሆነሃል ዛሬ ፊት በጣም አዝኗል ይለዋል። አይ ምንም አልሆንኩም፣ በጣም ነው የከፋኝ። የዛሬ 3 ሳምንት በፊት አክስቴ ሞተችና 40 ሺህ ብር ስጦታ ጥላልኝ አረፈች አለው። እንዴ ታዲያ 40 ሺህ ብር አግኝተህ ደስ ሊልህ ሲገባ ምንድን ነው እንደዚህ የምታዝነው ምናምን። እሱ ብቻ አይደለም። የዛሬ 2 ዓመት ደግሞ አጎቴ ማነው 2 ሳምንት አጎቴ ሞተና 88 ሺህ ብር ትቶልኝ ሞተ። እንዴ አንተ ሰውዬ ታዲያ ይሄ ሁሉ ነገር እየሆነልህ ነው እንደዚህ የምትሆነው አለ። እባክህ ይሄ ብቻ አይደለም። ከዛሬ ሳምንት በፊት ደግሞ አያቴ ሲሞት 2.5 250 ሺህ ዶላር ተናዞልኝ ሞተ አለው። ግራ ገባው። በቃ አንተ ሰውዬ confused እያረከኝ ነው። ከሴት አክስቱ 40 ሺህ፣ ከአጎቱ 85 ሺህ፣ ከአያቱ 250 ሺህ አግኝቶ ምንድን ነው ታዲያ ከዛሬ ሳምንት በፊት ይሄን ያህል ካገኘ፣ ከ15 ቀን በፊት ይሄን ያህል፣ የከፋኝማ በዚህ ሳምንት ምንም ስላላገኘው ነው አለ። በዚህ ሳምንት የሞተ የለም። ወገኖቼ ሆይ፣ ካልረካን፣ እግዚአብሔር በሰጠን ነገር ባደረገን ነገር ካልረካን ምንም ነገር አያረካንም። እንርካ። የኤፌሶንን መጽሐፍ ስንማር መንፈሳዊ ሀብታችንን እያሰብን፣ የተባረክነውን በረከት እያሰብን ልንደሰት ይገባል። ቁጥር 3ን next week መልሼ አነሳዋለሁ ምን እንደሆኑ እነዛ በረከቶች ግን ከ4 ጀምሮ እስከ 14 ባለው ክፍል ላይ ዝርዝሩን እናያለን። ከዛ በፊት ግን አገኘው የዘመረውን አንድ መዝሙር ላንብብላችሁ። መባረኩን፣ በክርስቶስ ያደረገለትን ነገር እየተደነቀ የዘመረው መዝሙር ነው። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጻት፣ የምሕረትህን ብዛት አልችልም ልገልጻት፣ የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንዲያው ልገዛልህ። ሰው ያረገኝ ጸጋህ ነው፣ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጻት፣ የምሕረትህን ብዛት አልችልም ልገልጻት። የዓለም ክብር ሀብት አያጓጓኝም፣ ካንተ አይበልጥብኝም። መርጬሃለው እከተልሃለሁ፣ መርጬሃለው እከተልሃለሁ። የምሕረትህ የፍቅርህ ብዛቱ አልበረደም ግለቱ፣ ያዘምረኛል ተድላዬ ሆኖኛል፣ ያዘምረኛል ሞገሴ ሆኖኛል። ሰው ያረገኝ ጸጋህ ነው፣ ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። አንተን ካገኘሁ ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጻት፣ የምሕረትህን ብዛት አልችልም ልገልጻት። በመረጥክልኝ ሕያው አዲስ መንገድ ደስ እያለኝ ልራመድ፣ መጨረሻዬ ኢየሱስ ጌታዬ፣ መጨረሻዬ አንተነህ ጌታዬ። የሩቅ አገር የጽዮን ተጓዥ ነኝ፣ በሰማይ አገር አለኝ፣ ታድያለሁ አገሬ እገባለሁ፣ ታድያለሁ ዘላለም አርፋለሁ።